አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሩቅያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሰላማችሁ ብዝት ይበል ኢንሻአላህ። ከትዳር በኋላ የኢባዳን ጥፍጥና እንዴት ታገኘዋለሽ? አንዲት ሴት ሼክ አልባኒ የተከበሩ ሼክ፣ ከማግባቴ በፊት በጣም ጾም የማበዛ፣ የሌሊት ሶላት የምሰግድ፣ ቁርአንን በደስታ የምቀራ ነበርኩኝ። ካገባሁ በኋላ ግን የቁርአንና የኢባዳ ጥፍጥና አጣሁኝ፣ ምን ይሻለኛል ብላ ጠየቀች። ሼክ አልባኒም ለትዳር አጋርሽ ያለሽ ትኩረትና ክብር ምን ይመስላል አሏት። እሷም ሼክ፣ የኔ ስለ ጾም፣ ስለ ሶላት፣ ስለ ቁርአንና ኢባዳ ጥፍጥና ማጣቴን እጠይቃለሁ፣ ስለ ባለቤቴ ይጠይቁኛል አለች። ሼህ አልባኒም አዎ የኔ እህት፣ ብዙ እህቶች የሶላት፣ የጾም፣ የቁርአን አጠቃላይ የኢባዳ ጥፍጥናና እርካታ ለምን የማያገኙ ይመስልሻል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንዲት ሴት የባሏን ሐቅ እስክታሟላ ድረስ የኢማንን ጥፍጥና አታገኝም። ስለዚህ የኢማንን ጥፍጥናና እርካታ ማግኘት የምትፈልግ ሴት ከትዳር አጋሯ ጋር ያላት መልካም ስነ ምግባር መከባከብ አለባት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አጭር።
ለመጀረብ ነው።